ትክክል።
ግን እንዲህ አሁን በድጋሚ እንገናኛለን፣ አብረን እንሆናለን
ግን በጣም ነው የምታሳፍሩት።
በጭራሽ ማለት ሲጀመር ሁኔታችን አይመስልም ነበር፣ ግን ያው የሰው ልጅ መዳረሻውን አናውቅም። ዞረን ተዟዙረን ለዚህ ቀን በቃንና ሲጀመር አመት አላለፈንም እንዲህ ለብቻችን ከተገናኘን ማለት ወይ ከሰዎች ጋር ምናምን ወይ በፕሮግራም መሀል ካልሆነ እንዲህ ለብቻችን ተቀጣጥረን
ከንቱ ነው ወንድ ተመልከቱ፣ ይጥላችኋል፣ ያነሳችኋል። ነገ ደግሞ ሩታ ዳኒን ይዛ ትመጣለች።
2 ዓመት ሊሆን ነው።
በቃ አብረን ሆነናል ትላለች።
ይህ ሁሉ ረዥም ዓመት እና ያው እንግዲህ ፈጣሪ ካጣመራችሁ
ወይ ጽጌ ምስኪኗ የኔ እናት ጽጌ ነው የምታሳዝነው። ጽጌ ታሳዝናለች። ወላሂ ከሁለቱም ያጣች በየዋህነቷ በደግነቷ።
አይደለ? ግን በጣም ፍንድቅድቅ እያለሽ ነው።
በጣም እያሳከኝ እኮ ነው ነገረ ስራ።
ያስቃሉ እንዴ family?
እናንተ አሁን እምነት አላችሁ?
አይ አስተሳሰብ ነው።
አንገታችሁ ላይ ያረጋችሁ ለስሙላ ነው።
አይረዱኝም። እኔ ካልነገርኳቸው የሚያስቀኝን ነገር
ለቤተሰብ ክብር የላቸው፣ ለ audience ክብር የላቸው።
ለማንኛውም ሳቂ፣ ፈታ በይ፣ ዘና በይ። እንድትስቂ ምን የጠራሁሽ?
አይ አንተ ጭራሽ ጥርሴንም ልታየው ፈቃደኛ አይደለም።
ደግሞ ትንሽ ቆይቶ prank ነው የሚሉት።
ምንድን ነው የሚያስቀኝ?
ጽጌ ናት የምታሳዝነኝ ወላሂ ከምንም በላይ ምስኪን።
መካከል አንዱን ጥቀስ።
ለገና ከሰጡኝ ስጦታዎች በጣም የምወደውና ትልቅ ቦታ ያለኝ ስጦታ፣ እስከ ዛሬም በልቤ ያለ፣ እስከ ዛሬም ጥሩ ቦታ ላይ ያስቀመጥኩት ስጦታ የመጀመሪያ ፍቅረኛ የሰጠችኝን ስጦታ።
እሰይ ይኸው እዚህ ጋር አዳምጦ በደንብ።
ከአንተ ግን እንደምታፈቅረኝ እኔ እርግጠኛ አይደለሁም።
አዎ እሱንማ ማሮፍ
ማለት ምንም አይነት መተማመኛ የለኝም። አንዳንድ የምታሳየኝ ነገሮች ምናምን አንተ የምታፈቅረኝ ሳይሆን just የሆነ ሁሉም ነገር በግድ የሆነ ነው የምትመስለው።
ለምን ይሄ ማለት ፈለገ? እዚህ ጋር ተመልከቱ።
ያው በደንብ ደህና ነኝ።
ግን ሩታ እኮ በጣም ቆንጆ ልጅ ናት። ቆንጆ ልጅ ናት፣ አስተዋይ ናት፣ ብል ናት፣ ታምራለች።
ምክንያት አለሽ ለእሱ? አይ ምክንያትሽን ማወቅ እፈልጋለሁ።
ሀቁን ነው የተናገርኩት። እኔ ማዳላት ሳይሆን የማንም አድናቂ የማንም ነቃፊ አይደለውም። እንደ ሰው ስታስቡት ሩታ በጣም የምታምር፣ ማንም ወንድ የሚፈልጋት ልጅ ናት። ደስ የምትል ጨዋ ልጅ ናት።
በጭራሽ እርግጠኛ ሊሆን
እንደ ሌሎቹ እንጣጥ እንጣጥ የምትል ልጅ አይደለችም።
የምታፈቅሪኝ እኔ አላፈቅርሽም።
20 21ኛው አንቺ ነሽ።
በለካ ያዝረቤን ምን አይነት እንደው
ግን አልተሳካልኝም።
አቤት አቤት አቤት።
18ቱም አልተሳካልኝም።
20 ሴት ነው የሞከርኩት ብሏል። ከ20 ሴት
እንደዚህ እንደዚህ ነበረ። 20ኛው ተሳክቶ ፈረሰ። 21ኛው እንግዲህ
አንቺ ነሽ ማለት ነው።
እሺ።
እኔ እኮ አልተቀበልኩም ስላስገደድከኝ ነው ያዝኩት።
ወደ ሌላ ጥያቄ።
ሌላ ጥያቄ።
በቃ
እንግዲህ ሴት ልጅ ያው ብዙ ጊዜ ዶሮ መበለት ላይ ነው አይደል የምትፈተነው።
ሴት ልጅ
ወንድ ልጅ ደግሞ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደው የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ዛሬ ቪዲዮ በጣም ነው ያሳቀኝ። አልሐምዱሊላህ ረብል ዓለሚን። ሲጀመር እኔ እነሱ ተከታይ አይደለሁም። ምን ለቀቁ ምን አልለቀቁም ብዬ የምከታተልም ሰው አይደለም። ግን እንደ ሰው አንዳንድ ጊዜ በቲክቶክ ላይ መጣ ይልላቸዋል። ስትደማመሩ በ group ላይ አንዳንድ ነገር ልጆች ራሳቸው የሚሰጡት ሀሳብን ትሰማላችሁ እና በዛ ተንተርሼ ነው እና የመጣሁት። አንዳንድ ጊዜ social media ላይ የምታዩት ነገር እውነት እንዳይመስላችሁ። ከ100 አምስቷ እውነት ናት፣ 95%ቱ ውሸት ነው ማለት ነው። አሁን እኔ እውነቱ ነው ወይ ውሸቱ ነው የሚያሳዝነኝ ምንድን ነው? እዚህ ቦታ ላይ ጽጌ ናት። ጽጌ ዳኒም እንደ ውሻ ያቺም እንደ ውሻ አየች። ሁሉም ሰው ጽጌ ዳኒ አብርሽን ለራሷ ልታረግ ነው የምታለያያቸው ተብላ ብዙ ነገር በዳኒም በኩል ብዙ ነገር ተብላለች። በጥፊ እስከ መመታት ብዙ ነገር ደርሶባታል ማለት ነው። ዛሬ እሱ ደግሞ ተቀልብሶ በፊት እንደ ሸንኮራ አኝኮ የጣላትን ዛሬ ደግሞ ከዛም ብሳ ተሻሽላ ሰልጥና ዛሬ ደግሞ ደህና ቦታ ቆማ አይቷት ደግሞ ለምን እሷን ደግሞ እጅ አላስገባም ብሎ እፉ ደግሞ አብሯት እፉፍ እያለ ነበረ። እቺን ደግሞ ከእፉ ቀምቶ አመጣት። ይሄን ሁሉ እኮ አብረሽ ዛሬ ሩታ አንተ ካለህ ድብርት ውስጥ ከቤተሰቦቿ ቤተሰቦቿን ጥላ፣ እህት ወንድሞቿን ጥላ፣ ያላትን ነገር ሁሉ ትታ ቡታጀራ አንተ ጋር መታ ያንን ሁሉ መስዋዕት አብራክ ጭቃ እያቦካች ብዙ ነገር አድርጋ ዛሬ ቻናላችሁን አድጎ ዛሬ ይኸው አዲስ አበባ ገብታችሁ የዘነጠ ኑሮ እየኖራችሁ ነው። በጣም ደስ የምትሉ አምራችሁ በመልክም በኑሮም በሁሉም ነገር ተቀይራችሁ የተሻለ የሚባለው ደረጃ ላይ እየኖራችሁ ነው ማለት ነው። ዛሬ ባለቤት ባለመኪና ሆናችኋል። የምትፈልጉትን ነገር ሰርጋችሁ ዱባይ፣ ይሄ ሁሉ ሀብታም ስለሆናችሁ ነው ማለት ነው። ይሄ ሁሉ እቅድ እያለ እንዴት አንተ በአንድ ጀንበር እንደዚህ አይነት ድራማ ትሰራለህ? እሷ ደግሞ ነገ ደግሞ በቀደም ሎሚ ተሰጣተው የለ ዳኒ ጋር፣ አሁን ደግሞ እሱ ጋር ደግሞ ነገ ትመጣለች እሷ ማለት ነው። እፈታዋለሁ አለች። እሱ ቀድሟት ፈታ። ግን እንደዚህ የሆናችሁ subscribe ኣችሁ ከፍ ይላላችኋል። ብዙ ነገር ነው። ብዙ እስከ 300,000 እስከ 400,000 ይታይላችኋል ቪዲዮአችሁ ማለት ነው። በሚሊየን ነው የሚከፈላችሁ የዩቱብ ክፍያ ማለት ነው። እና ይሄ ለምን እናንተን አጦዝም? ቀልድ ነው እንዴ? እኛ እኮ አረብ ሀገር ያለን ሰዎች group ላይ 10 ደቂቃ 15 ደቂቃ ለአንዱ አንዷ እያየን ነው subscribe ኣችን የምናሳድገው። ሰዓት ደግሞ እንኳን የሚያይልን ስላሌለን ገዝተን ነው። እናንተ ታዲያ ሁለት ቪዲዮ ሶስት ቪዲዮ በምትለቁበት ሰዓት በየቀኑ 300,000 400,000 እየታየላችሁ በወር ደግሞ ከ1 ሚሊዮን በላይ ገንዘብ እየተከፈላችሁ እንዴት አትቀውጡትም? Social media ላይ እንዴት አትቀውጡም? እኔ ባትቀውጡት ነው የሚገርመኝ። ወላሂ ባትቀውጡት ነው የሚገርመኝ። እናንተን እንጂ እኮ አታ ራሱ ባለፈው መንገድ ላይ እየሄዱ ራሱ interview እየተደረጉ ዳኒ ነው የምትከተለው አብርሽን ነው እያሉት፣ አብርሽማ በጣም የፈመሰን እሱን ነው የምንወድ። ይህን ሁሉ ደረጃ ደርሳችኋል። የጽጌ ቻናል በእናንተ የተነሳ ተዘጋባት። አሁን ይኸው በቀደም በዚሁ በግርግር አሁን የትና የት ሄዳለች? ዳኒም በግርግር ከፍቶ አሁን ይኸው ወደ 100,000 ሳያልፍም አይቀርም። አስቡ ግን እኛ የአረብ ሀገር ሴት ልጅ ብቻ ናት እናቷን ልጇን ለማሳደግ ዝቅ የምትለው። እኛ እኮ እነሱን ለማሳደግ ነው። አንዳንዶች ወላሂ አንዳንዶች አመናችሁም አላመናችሁ ከአረብ ሀገር እንኳን ወደ ኢትዮጵያ ለመግባት ያስቡና ኔትወርክ የለም እንዴት እነሱን እከተላለሁ ብለው ኢጃዛ የማይወጡት አሉ። ኔትወርክ ስላለ ኢትዮጵያ መግባት የሚተው ብዙ ልጆች አሉ። አልገባም ኢትዮጵያ ከገባ እኮ እና አብርሽን እንዴት ነው የምከተለው? ኔትወርክ የለም እኔ ክፍለ ሀገር ይህን ያህል ነው የሰው ልቡ ሰርስረው የገቡት ማለት ነው። እና ታዲያ እናቴ በሚሊየን የሚከፈላቸው ልጆች ለምንድን ነው እንደዚህ የማይቀውጡት? ለምንድን ነው እንደዚህ የማያብዱት? ባያብዱ ነው የሚገርመኝ። እኛ በአረብ ሀገር ላይ የምናገኘው ገንዘብ እኮ እነሱ አንቺ በ5 እና 10 አመት ላይ የምታገኘውን እነሱ በአንድ ወር ውስጥ ያገኙታል እኮ። ስንት ደም ተፍተሽ አንቺ መከራሽን አይተሽ የምታገኘውን በ5 እና በ6 አመት እነሱ በአንድ ወር ውስጥ ነው የሚያገኙት ማለት ነው። ይሄ ሁሉ አንድ የአረብ ሀገር ሴት ቪዲዮ ስለቅ ማንም አያያትም። ግን የእነሱ ላይ ሲሆን ደግሞ ቪዲዮ እስከሚያልቅ ድረስ ትጨርሱና ከዛ በኋላ ደግሞ ድጋሚ ካላያችሁ ካላችሁ ሌላ ፈልጋችሁ ደግሞ ታያላችሁ። እነሱ ትላንት ካለቀቁ ዛሬ ይለቃሉ። ከ3 ቀን አንድ ቀን ነው የሚለቁት። አስባችሁታል? ለምን እንደዚህ እንደሚያደርጉ ታውቃላችሁ? ትላንት የሰሩት ቪዲዮ ምን ያህል ታየ፣ ምን ያህል እይታ ታየ፣ በ24 ሰዓት ውስጥ ያ እይታ ታይቶ ያንን አይተውት አሁን ደግሞ ከዛ የበለጠ ነው መስራት ያለብን ብለው ነው አቅደው ለእቅድ እንዲመቻቸው ነው ዛሬ ከጫኑ ነገ የማይጭኑት ማለት ነው። እስቲ እናንተ የተሻለ ቦታ እርስ በርሳችን እንደግ እስቲ ሌላውን ሰው ከማሳደግ ማለት ነው። እኛም እኮ ከአረብ ሀገር ስንገባ እኮ እዛው ሂደን ቁልቁል።